ፍሬዘር እና አቶ መስፍን በቅርቡ የወጡትን የብሔራዊ ባንክ አዋጅና የባንክ ስራ አዋጅን በሚመለከት ውይይቶች እናደርጋለን። የመጀመሪያው ጥያቄ ለአቶ መስፍን ይሆናል። የኢትዮጵያ ብሔራዊ ባንክን ታሪካዊ አመጣጥ ባጭሩ ያስረዱን።
እንግዲህ እንደሚታወቀው የኢትዮጵያ ብሔራዊ ባንክ የረጅም ጊዜ የማዕከላዊ ባንክ ልምድ ያለው ቁልፍ የማክሮ ኢኮኖሚ ተቋም ነው። ስለዚህ በታሪካዊ አመጣጡን ስናይ በ1934 በወጣው አዋጅ ቁጥር 21/1934 መሰረት የተቋቋመ የኢትዮጵያ መንግስት ባንክ በሚል ነበር የተቋቋመው። ስለዚህ በዛ ጊዜ ሲቋቋም የኢትዮጵያ መንግስት ባንክ ሲባል በወቅቱ ሁለቱን ስራዎች ሲሰራ የነበረ ተቋም ነበር። ይህ ማለት ምንድነው? የማዕከላዊ ባንክ ስራንና የኢትዮጵያ ንግድ ባንክ ስራን አብሮ ሲሰራ የቆየ ተቋም ነው። ከዛ በኋላ በ1955 ዓመተ ምህረት በወጣ አዋጅ ቁጥር 207/1955 በወጣ አዋጅ ቁጥር የኢትዮጵያ ብሔራዊ ባንክ ስራና የኢትዮጵያ ንግድ ባንክ ስራ ለመለየት የወጣ አዋጅ ነበር። ስለዚህ በዛ አዋጅ መሰረት የኢትዮጵያ ብሔራዊ ባንክ ከዚህ ቀደም የኢትዮጵያ መንግስት ባንክ የሚለውን ተቋም የእሱን ንብረትና ዕዳ የሚገባውን ወስዶ ተለየ ማለት ነው። ከዛ በኋላም የኢትዮጵያ ንግድ ባንክም በዛው ልክ በዛ አዋጅ መሰረት ንብረትና ኃላፊነቱን ወስዶ ተለያዩ ማለት። ሁለቱ የኢትዮጵያ ብሔራዊ ባንክና የኢትዮጵያ ንግድ ባንክ የተለያዩት በ1955 ዓመተ ምህረት ነው። ምክንያቱም ከ1934 እስከ 1955 ዓመተ ምህረት ድረስ በነበረው ጊዜ ውስጥ የኢትዮጵያ መንግስት ባንክ የሚባለው የኢትዮጵያ ብሔራዊ ባንክ ስራና የኢትዮጵያ ንግድ ባንክን ስራ አብሮ ሲሰራ ስለነበረ ነው። ስለዚህ ከዛ በኋላ በ1955 ዓመተ ምህረት የወጣ የትእዛዝ ቁጥር 30 1955 መሰረት የኢትዮጵያ ብሔራዊ ባንክን ያቋቋመ ቻርተር ነው። ይሄ ቻርተር የኢትዮጵያ ብሔራዊ ባንክን ለመጀመሪያ ጊዜ የኢትዮጵያ ብሔራዊ ባንክ የሚል ስያሜ ሰጥቶ ያቋቋመ ቻርተር ነው። ስለዚህ ይህን ቻርተር ደግሞ ለማስፈጸም የኢትዮጵያ ብሔራዊ ባንክ ስልጣን የሚወስን አዋጅ ቁጥር 206/1955 የወጣ አዋጅ የብሔራዊ ባንክ ስልጣንና ተግባሩን የወሰነ አዋጅ ነው ማለት ነው። ስለዚህ የኢትዮጵያ ብሔራዊ ባንክ የሚል ስያሜ ያገኘው የኢትዮጵያ ብሔራዊ ባንክ በ1955 ዓመተ ምህረት ነው። ከዛ ጊዜ ጀምሮ እስካሁን ስሙ ያልተቀየረ ነው ማለት ነው። ስለዚህ ይሄ እንግዲህ ይሄ አዋጅ 1955 ሲወጣ ያው እንደሚታወቁት በወቅቱ በንጉሱ አገዛዝ በምንገዛበት ዘመን ነው ማለት ነው። ከዛ በኋላ በ1966 የመጣውን ለውጥ ተከትሎ የመጣው ወታደራዊ መንግስት በ1969 አዋጅ ቁጥር 99ን አወጣ። ይሄ አዋጅ ሲወጣ ከዚህ ቀደም የነበሩትን አዋጆች በመሻር ነው ማለት ነው። ይሄም በወቅቱ የነበረውን የመንግስትን የኢኮኖሚ አቅጣጫ እና ፖሊሲ ለመወሰን እና ያንን በሚቃኝ መልኩ ነው አዋጁ የተቀየረው ማለት ነው። ከዛ በኋላ እንግዲህ ይሄ አዋጅ ደግሞ የተሻረው ኢህአዴግ ወደ ስልጣን ከመጣ በኋላ በ1986 ዓመተ ምህረት የገንዘብና የባንክ ስራ አዋጅ ተብሎ አዋጅ ቁጥር 83/1986 ሆኖ ወጥቷል። ስለዚህ ይሄም ያው ኢህአዴግ እንደገባ ስለሆነ የወጣው ከዛ በኋላ በ2000 ዓመተ ምህረት እንደገና ይሄ አዋጅ ተሽሮ የኢትዮጵያ ብሔራዊ ባንክ የሚል የኢትዮጵያ ብሔራዊ ባንክ መቋቋሚያ አዋጅ በሚል ስያሜ በመያዝ አዋጅ ቁጥር 591/2000 ሆኖ ወጥቷል ማለት ነው። እንግዲህ እስካሁን ስራ ላይ የነበረው አዋጅ ላለፉት 16 ዓመታት አዋጅ ቁጥር 591 ነው። የኢትዮጵያ ብሔራዊ ባንክን ለማቋቋም የወጣ አዋጅ ቁጥር 591 ነው። ይሄ አዋጅ እንግዲህ ላለፉት 16 ዓመት አገልግሏል። አሁን ባለፈው ሳምንት ያው እንደሰማችሁት የኢትዮጵያ ብሔራዊ ባንክ አዋጅ ተብሎ አዋጅ ቁጥር 1359/2017 ሆኖ አዋጁ ወጥቷል ማለት ነው።
የሚቀጥለው ጥያቄ ለአቶ ፍሬዘር ነው። አዲሱን የባንክ ስራ አዋጅ ለማውጣት ያስፈለገባቸው ዋና ዋና ምክንያቶች ምንድን ናቸው?
አመሰግናለሁ አቶ በላይ። እንደተባለው አዲሱን የባንክ ስራ አዋጅ በአዲስ መልክ ለማውጣት ያስፈለጉባቸው መሰረታዊ ምክንያቶች በሶስት ዋና ዋና ክፍሎች ለይቶ ማየት ይቻላል። የመጀመሪያው ጉዳይ ምንድን ነው? እንደሚታወቀው ነባሩ የባንክ ስራ አዋጅ ለረጅም ጊዜ አገልግሎት ላይ የዋለ ከመሆኑ አኳያ፣ ማለትም በቅርብ ጊዜ ከተከናወነው እና መጠነኛ amendment ከተደረገበት ውጪ ይሄ አዋጅ ለረጅም ዓመት ከ16 ዓመት በላይ ስራ ላይ የዋለ ከመሆኑ አንጻር አጠቃላይ የባንክ ዘርፍ የቁጥጥር ስርዓቱን ፈቃድ ከመስጠት ጀምሮ እስከ liquidate እስኪያደርጉ ድረስ ያለውን በተመለከተ አንደኛ ጊዜውን የዋጀ እንደዚሁም ደግሞ ወቅታዊ እንዲሆን ማስፈለጉ ነው። በሁለተኛ ደረጃ አጠቃላይ የቁጥጥር ስርዓቱን ከዓለም አቀፍ መርሆችና አሰራሮች ጋር በተለይም ደግሞ ከ Basel Core Principle for Banking Supervision እንደዚሁም ደግሞ ከ Financial Stability Board ካወጣቸው መርሆችና አሰራሮች ጋር የተጣጣመ እንዲሆን ማስቻል ነው። ቀጥሎ ደግሞ አጠቃላይ የቁጥጥር ማዕቀፉ የተሟላ እንዲሆን ማድረግ አስፈላጊ በመሆኑ ነው። ስለዚህ ይሄ እንደ አንድ ምክንያት ሊጠቀስ ይችላል። እንደ ሁለተኛ ምክንያት ሊጠቀስ የሚችለው ምንድን ነው? እንደሚታወቀው በቅርቡ መንግስት የባንክ ዘርፍን ለውጭ ኢንቨስትመንት ክፍት ያደረገ መሆኑና ይህን ደግሞ አስመልክቶ የፖሊሲ ውሳኔ ያስተላለፈ መሆኑ ይታወቃል። ስለዚህ ይህንን የመንግስት የፖሊሲ ውሳኔ ወደ ተግባር ወይም ደግሞ ወደ action translate ለማድረግ የሚያስፈልጉ የህግ ድንጋጌዎችን መደንገግ በማስፈለጉ ይሄ አዲስ የባንክ ስራ አዋጅ እንዲወጣ ምክንያት ሆኗል ማለት ነው። በሶስተኛ ደረጃ እንደ አንድ መሰረታዊ ምክንያት ሊጠቀስ የሚችለው ምንድን ነው? የባንክን ስራ ጤናማና አስተማማኝ በሆነ መንገድ ከመስራት አኳያ ችግር ወይ ደግሞ ቀውስ የሚገጥማቸውን ባንኮች በተመለከተ ብሔራዊ ባንክ የተሰጠውን የእልባት ሰጪነት ሚና ወይም ደግሞ የ resolution authority ሚና በአግባቡ መወጣት እንዲችል የሚያስፈልጉ የተለያዩ የህግ ድንጋጌዎችን ወይም ደግሞ የተለያዩ የ resolution ስትራቴጂዎችን፣ option ኦችን፣ instrument ኦችን አጠቃላይ በመተግበር ይህንን የእልባት ሰጪነት ሚናውን በአግባቡ እንዲወጣ የሚያስችሉ የህግ ድንጋጌዎች ማካተት በማስፈለጉ ነው። ስለዚህ በአጠቃላይ ይህን የባንክ ስራ አዋጅ በአዲስ መልክ ለማውጣት ያስፈለጉበት ምክንያቶች እነዚህ ሶስት ጉዳዮች በዋናነት ሊጠቀሱ ይችላሉ።
ቀደም ሲል የኢትዮጵያ ብሔራዊ ባንክ ወይም በኢትዮጵያ የፋይናንስ ስርዓት ውስጥ የማዕከላዊ ባንኩ የተጓዘባቸውን ታሪካዊ ሂደቶች አስረድተውናል። የሚቀጥለው ጥያቄ ነባሩን የኢትዮጵያ ብሔራዊ ባንክ ማቋቋሚያ አዋጅ ለማሻሻል መንስኤ የሆኑት ዋና ዋና ምክንያቶች ምንድን ናቸው የሚል ነው።
ቀደም ሲል እንግዲህ የታሪካዊ የአዋጆችን የብሔራዊ ባንክ አዋጆች አመጣጥ ለመግለጽ ሞክሬያለሁ። እንግዲህ አሁን ያለውን አዋጅ ማሻሻል ካስፈለጉበት ዋና ምክንያቶች አንደኛው የኢትዮጵያ ብሔራዊ ባንክ ቁልፍ የማክሮ ኢኮኖሚ ተቋም በመሆኑ የሀገሪቷን ፈጣን ኢኮኖሚ ለመደገፍ የሚያስችል የተረጋጋ የዋጋ መረጋጋትና የፋይናንስ ስርዓት መረጋጋትን ሊያመጣ የሚያስችል የሕግ ማዕቀፍ ያስፈልገዋል። ስለዚህ እነዚህ ሁለቱም ተግባራት ለመፈጸም የሚያስችል የሕግ ማዕቀፍ በማስፈለጉ ነው አንዱ። ሁለተኛው ምክንያት ብሔራዊ ባንክ የብሔራዊ ባንክን ተአማኒነት፣ ተጠያቂነት፣ ግልጸኝነት እና የብሔራዊ ባንክን አስተዳደር አቻ ከሆኑት ዓለም አቀፍ ምርጥ ተሞክሮ ካላቸው ማዕከላዊ ባንኮች ጋር ካላቸው የሕግ ድንጋጌ ጋር በሚጣጣም መልኩ የማዕከላዊ ባንኩን ሕግ ማሻሻል በማስፈለጉ ነው። ሶስተኛው ምክንያት የኢትዮጵያ ብሔራዊ ባንክና በመንግስት መካከል ያለን ግንኙነት ግልጽ አድርጎ መደንገግ ያስፈልጋል። ይህም እንደ ሌሎች ማዕከላዊ ባንኮች ተሞክሮ አኳያ ታይቶ ማለት ነው። ስለዚህ አራተኛው ምክንያት ሆኖ ሊገለጽ የሚችለው እንግዲህ ይሄ አዋጅ ቁጥር 591/2000 የሚለው አዋጅ ከ2000 ዓ.ም ጀምሮ እስካሁን እንግዲህ በስራ ላይ ነበረ። በዚህ በ16 ዓመት ጉዞ ውስጥ የፋይናንስ ተቋማት ቁጥር ጨምሯል። የፋይናንስ ተቋማት የሚሰጡት አገልግሎቶች ከጊዜ ወደ ጊዜ በርካታ በመሆናቸውና በዲጂታል መልኩም የተሰጠ በመሆኑ ብዙ በርካታ ለውጦች አሉ። ስለዚህ እነዚህ ለውጦችን ለመቋቋም ለመቆጣጠር የሚያስችል የህግ ማዕቀፍ ያስፈልጋል። ስለዚህ አራተኛው ምክንያት የማዕከላዊ ባንኩን ስልጣንና ተግባር የፋይናንስ ተቋማትን ለመቆጣጠር በሚያስችል መልኩ መደንገግ በማስፈለጉ ነው ብሎ መጥቀስ ይቻላል። ስለዚህ እነዚህ አራቱ ምክንያቶች ዋና ዋና ናቸው ብሎ መውሰድ እንችላለን።
አመሰግናለሁ አቶ ፍሬዘር። ቀደም ሲል በመጀመሪያው ጥያቄ ላይ የአዲሱን የባንክ ስራ አዋጅ ለማሻሻል አስፈላጊ ምክንያቶች ነበሩ ከተባሉት መካከል አንዱ የውጭ ሀገር ባንኮች ወይም የ banking ኢንዱስትሪን ለውጭ ሀገር ኢንቨስተሮች ክፍት ለማድረግ አስፈላጊ በመሆኑ እንደሆነ ተጠቅሷል። ከዚሁ ጋር ተያይዞ የውጭ ሀገር ባንኮች ወይም ኢንቨስተሮች በባንክ ስራ ላይ የሚሳተፉባቸው መንገዶች ምን ምንድን ናቸው?
ቅድም እንደተባለው መንግስት ባስተላለፈው የፖሊሲ ውሳኔ እንደዚሁም ደግሞ በቅርቡ በወጣው አዲስ የባንክ ስራ አዋጅ ላይ በግልጽ እንደተመላከተው የውጭ ኢንቨስተሮች ወይም ደግሞ የውጭ ሀገር ላይ ያሉ ባንኮች ወደ ኢትዮጵያ የባንክ ዘርፍ ሊመጡ፣ ሊቀላቀሉ ወይ ደግሞ invest ሊያደርጉባቸው የሚችሉ ስልቶች በግልጽ ተደንግገዋል። እነዚህም ስልቶች የተለያዩና አራት አይነት ናቸው ብሎ መውሰድ ይቻላል። እና እነዚህም አራት አይነት የአገባብ ስልቶች ወይም ደግሞ modality ዎች የተፈቀዱ ናቸው። ስለዚህ ማንኛውም የውጭ ባንክ ወይ ደግሞ የውጭ investor ከተጠቀሱት አራት የአገባብ ስልቶች ወይም ደግሞ modality ዎች አንጻር አይቶ በመረጠው አግባብ መጥቶ እዚህ ዘርፍ ላይ መሰማራት ይችላል ማለት ነው። የመጀመሪያውና በዋነኝነት የሚጠቀሰው የአገባብ ስልት ምንድን ነው?
አንድ ውጭ ሀገር ላይ ያለ የተቋቋመና እየሰራ ያለ ባንክ ኢትዮጵያ ውስጥ መጥቶ በኢትዮጵያ ሕግ መሰረት አዲስ የሆነ የ foreign bank subsidiary ወይም ደግሞ የውጭ ባንክ ተቀጥላ ኩባንያ ኢትዮጵያ ውስጥ በማቋቋም በዛ አይነት የባንክ ዘርፍ ውስጥ መሳተፍ ይችላል ማለት ነው። ስለዚህ ይሄ ተቋም ኢትዮጵያ ውስጥ በኢትዮጵያ ሕግ መሰረት incorporate የሚደረግ እና ራሱን የቻለ legal existence ያለው ተቋም ነው የሚሆነው ማለት ነው። በሁለተኛ ደረጃ ያለው ምንድን ነው? የውጭ ሀገር ባንኮች ወይም ደግሞ ውጭ ሀገር ያለው የውጭ ዜግነት ያላቸው ኢንቨስተሮች ኢትዮጵያ ውስጥ በመምጣት already ኢትዮጵያ ውስጥ ባለና እየሰራ ባለ ባንክ ላይ የአክሲዮን ድርሻ በመግዛት እና የአክሲዮን ባለቤት በመሆን የባንክ ስራ ላይ ሊሰማሩ ይችላሉ ማለት ነው። ሶስተኛው modality ምንድን ነው? አንድ ውጭ ሀገር ያለ ባንክ ኢትዮጵያ ውስጥ በመምጣት ተቋም ማቋቋም ሳያስፈልገው ቅርንጫፍ ብቻ በመክፈት ወይ ደግሞ branch በመክፈት በዚህ ቅርንጫፍ አማካኝነት የባንክ ስራ ሊሰጥ ይችላል። እንደ አራተኛ modality ወይም ደግሞ የአገባብ ስልት ሊቆጠር የሚችለው ምንድን ነው? ውጭ ሀገር ላይ ያሉ የውጭ ሀገር ባንኮች ኢትዮጵያ ውስጥ የእንደራሴ ቢሮ ወይም ደግሞ የ representative office በማቋቋም ዘርፉን ሊቀላቀሉ ይችላሉ። ሆኖም ግን እነዚህ representative office ኦች መደበኛ የሆነውን የባንክ አገልግሎት የሚሰጡ ሳይሆኑ እንደ እንደራሴ ቢሮነት ማድረግ ያለባቸውን ስራዎች ለምሳሌ እንደ liaison office የማገልገል፣ ገበያ የማፈላለግና መሰል ተግባራትን በመስራት የባንክ ዘርፍ ውስጥ ሊቀላቀሉ ይችላሉ ማለት ነው። ስለዚህ በአጠቃላይ እነዚህ አራት የአገባብ ስልቶች ተግባራዊ የሚሆኑ ይሆናሉ ማለት ነው።
አቶ መስፍን፣ ቀደም ሲል የኢትዮጵያ ብሔራዊ ባንክ አዋጅን ለማሻሻል መንስኤ የሆኑት ዋና ዋና ምክንያቶች ተብለው ከተነሱት መካከል አንድ በዚህ ዘመን ያሉ ማዕከላዊ ባንኮች የሚከተሏቸውን እና የሚቋቋሙባቸው ሕጎችን ተመሳሳይ የሆነ ወደዛ ደረጃ ከፍ የሚያደርግ አዋጅ ማውጣት በማስፈለጉ፣ ሁለተኛም የኢትዮጵያ ብሔራዊ ባንክ በዋነኛነት የተሰጠው mission ወይም ተልዕኮ ለማስፈጸም የሚያስችሉ ግልጽ የሆኑ የሕግ ድንጋጌዎች እንዲኖሩት በማስፈለጉና ሶስተኛም በኢትዮጵያ ብሔራዊ ባንክና በመንግስት መካከል ያለውን ግንኙነት በሕግ መደንገግ አስፈላጊ በመሆኑ ይሄ አዋጅ እንዲወጣ መደረጉን ገልጸውልናል። በዚሁ መሰረት አዲሱ አዋጅ ቀደም ብሎ ከነበረው አዋጅ የሚለይባቸው ዋና ዋና ነጥቦች ምን እንደሆኑ ቢያብራሩልን።
እንግዲህ ይሄ አዲሱ አዋጅ የኢትዮጵያ ብሔራዊ ባንክ አዋጅ ቁጥር 1359/2017 እንግዲህ ባለፈው ሳምንት ወጥቷል። እዚህ ይሄ አዋጅ በርካታ ድንጋጌዎችን ይዟል። ከነባሩ አዋጅ በእጥፍ ድንጋጌ የያዘ፣ በአጠቃላይ 9 chapter ኦች ያሉትና 58 ገደማ የሚጠጉ አንቀጾች የያዘ አዋጅ ነው። ስለዚህ ከዚህ ውስጥ በዋና ዋናዎች ለመጥቀስ ያክል አንደኛው የብሔራዊ ባንክ ተቋማዊ ነፃነትን በሚገልጽ ወይም ታማኝነቱን ሊያመጣ የሚችል ድንጋጌም የተካተተበት አግባብ አለ። ሁለተኛው የብሔራዊ ባንክን ዓላማዎች በግልጽ ደንግጎ ማስቀመጥ ነው። የነበረው አዋጅ ዓላማዎችን ዝም ብሎ ነው የሚዘረዝር የነበረው። ስለዚህ በደረጃ የተቀመጠ ድንጋጌ አልነበረውም። ስለዚህ በአዲሱ አዋጅ አንዱ ለውጥ የመጣ ምንድነው? የብሔራዊ ባንክ ዓላማዎች በደረጃ ማስቀመጥ ነው። ይሄ ማለት ምንድነው? የብሔራዊ ባንክ ዋና ቁልፍ ተግባር የዋጋ መረጋጋትን ማስፈን ነው። ይሄን ለማስፈን የሚያስችል የገንዘብ ፖሊሲ ቀርጾ ተግባራዊ ማድረግ ነው። ስለዚህ ይሄ ዋና ቁልፍ ተግባር፣ ቁልፍ ዓላማ ሆኖ በሕጉ ተደንግጓል ማለት ነው። ሁለተኛው ዓላማ የሆነው ምንድነው? የፋይናንስ ስርዓትን ጤናማነት ማረጋገጥ። ይሄ ሁለተኛው ዓላማ ሆኖ ነው የተደነገገው ማለት ነው። ሶስተኛው ዓላማ ምንድነው? የኢትዮጵያ ብሔራዊ ባንክ ሁለቱን ዓላማዎች ተከትሎ የኢትዮጵያ ብሔራዊ ባንክ የሀገሪቷን ኢኮኖሚ እድገት መደገፍ፣ ይሄ ሶስተኛው ተግባር ሆኖ በደረጃ ቅደም ተከተል ተቀምጧል። ይህም የሆነበት ዋና ምክንያት ምንድነው? ብሔራዊ ባንክ የፖሊሲ ነፃነት ኖሮት የሚወስደው የፖሊሲ እርምጃ ላይ መወሰን እንዲችል የመወሰን ነፃነት ነው የተሰጠው ማለት ነው። ስለዚህ የሚወስደው የዋጋ መረጋጋትን ፖሊሲ ማስቀደም ከፈለገ ብሔራዊ ባንክ ይሄን ማድረግ ይችላል ማለት ነው። ስለዚህ ከሚወስደው ፖሊሲዎች ውስጥ ከሶስቱ ዓላማዎች ለማሳካት በቀዳሚነት የዋጋ መረጋጋትን ፖሊሲ ቀርጾ ተግባራዊ ለማድረግ የሚያስችል ነፃነት አለው ማለት ነው። ስለዚህ የፖሊሲ ነፃነትን የሚሰጥ ድንጋጌ ነው የተካተተው ማለት ነው። ከዛ ባሻገር እንግዲህ አንቀጽ 6 ላይ ብሔራዊ ባንክ በጣም በርካታ ድንጋጌዎች ነው የያዘው። ይሄ ማለት ምንድነው? አንቀጽ 6 ላይ ወደ 33 የሚጠጉ የብሔራዊ ባንክ ስልጣንና ተግባር በዝርዝር ተቀምጠዋል። ይሄ ዝርዝሩ በጣም ሰፊ ስለሆነ አንቀጹ አሁን እዚህ ለመግለጽም ስለማይሆን ዋና ዋናዎችን ብቻ ለመግለጽ ነው። ሌላው ከብሔራዊ ባንክ አስተዳደር አኳያ የብሔራዊ ባንክ ቦርድ፣ የቦርድ ቁጥር፣ ስብጥር እንዲሁም ደግሞ ብቃታቸው፣ ለምን ያክል ጊዜ ያገለግላሉ የሚለው በዚህ አዋጅ ላይ በግልጽ ተደንግጓል። ሁለተኛው የገዢውና ምክትል ገዢ ስልጣንና ተግባራቸው፣ የብቁነት መስፈርት፣ ለምን ያክል ጊዜ ያገለግላሉ፣ ከስራ ስለሚሰናበቱበት አግባብ፣ የስራ ዘመናቸው በግልጽ ተደንግጓል። ይሄ ማለት አንዱ የብሔራዊ ባንክን የሚመሩ አካላት ተአማኒነትን ለሌሎች ሀገሮች አኳያ ስናይ ይሄ የሚለካበትን አግባብ ታሳቢ በማድረግ ሁለቱ የብሔራዊ ባንክን ገዢና ምክትል ገዢ፣ የብሔራዊ ባንክ ቦርድ ስልጣንና ተግባራቸው፣ የሚሾሙበትን አግባብ፣ ከስራ ስለሚሰናበቱ አግባብ ግልጽ ድንጋጌ ተቀምጧል። ይሄ መሰረታዊ ለውጥ ያለው ነው ከነበረው አዋጅ። ሌላኛው የገንዘብ ፖሊሲ ኮሚቴና የፋይናንስ መረጋጋት ኮሚቴ፣ እዚህ ሁለት ሌላ በብሔራዊ ባንክ አስተዳደር ውስጥ የሚካተቱት የገንዘብ ፖሊሲ ኮሚቴና የፋይናንስ መረጋጋት ኮሚቴ፣ እነዚህ ብሔራዊ ባንክ ያልነበሩ ሁለት ኮሚቴዎች ናቸው። በሌሎች ማዕከላዊ ባንኮች፣ በሌሎች አቻ ማዕከላዊ ባንኮች ያሉ ኮሚቴዎች ነገር ግን ብሔራዊ ባንክ ውስጥ ያልነበሩ ኮሚቴዎች ናቸው። እነዚህ ቁልፍ ሁለቱ ኮሚቴዎች በዚህ አዋጅ መሰረት ተቋቁሟል። ሌላኛው የማዕከላዊ ባንክ አንድ ለየት ያለ ድንጋጌ የገባው ከዘመኑ ጋር እንዲሄድ ለማስቻል፣ እንግዲህ ይሄ አዋጅ ለረጅም ጊዜ ቢያንስ ለ10 15 ዓመት ሊያገለግል ስለሚገባ የ CBDC ወይም የማዕከላዊ ባንክ የ digital currency ን በተመለከተ ብሔራዊ ባንክ ወደፊት ሁኔታዎች ሲመቻቹ በጥናት ላይ ተመስርቶ ሊያወጣ እንደሚችል አስቻይ ድንጋጌ ተካቷል ማለት ነው። ሌላው ከዚህ ጋር ተያይዞ የገባ ምንድን ነው? የማዕከላዊ ባንክ፣ ብሔራዊ ባንክ የሚወስዳቸው እርምጃዎች፣ አስተዳደራዊ እርምጃዎች በተመለከተ ስለሚወስድበት አግባብ በግልጽ ተደንግጓል። ከዚህ ቀደም እንዲህ አይነት ድንጋጌ አልነበረም። ለምሳሌ ለመጥቀስ ያክል፣ ለምሳሌ በፋይናንስ ተቋማት ውስጥ የሚፈጸሙ ህገወጥ ተግባራት ካሉ፣ በተለይ የሚያጠራጥሩ ህገወጥ ግብይቶች ካሉ እነዚህን አካውንቶች ለ10 ቀናት ለመዝጋት ብሔራዊ ባንክ ስልጣን ተሰጥቶታል። ስለዚህ በዚህ በ10 ቀናት ውስጥ ብሔራዊ ባንክ ምርመራ አካሂዶ ለሚመለከተው አስፈጻሚ አካላት ይመራል ማለት ለህግ አስፈጻሚ አካላት ውጤቱን ይልካል። ስለዚህ እርምጃ ስለሚወሰድበት አግባብ ተደንግጓል። በዚሁም አንቀጽ ውስጥ ሌላው ምንድን ነው? አንድ መሰረታዊ ነገር በፋይናንስ ስርዓት ውስጥ የተለያዩ system ኦች አሉ። ስለዚህ እነዚህ system ኦች አደጋ ሲደርስባቸው ወይም የፋይናንስ ስርዓቱን የሚያናጉ ተግባራት የሚያመላክት በዛ system ላይ፣ ስርዓት ላይ የሚታይ ከሆነ ብሔራዊ ባንክ ይህንንም system ለተወሰነ ጊዜ ሊገድብ ይችላል። ስለዚህ እንደዚህ አይነት ለየት ያሉ ዘመናዊ ድንጋጌዎችን ያካተተ ነው ማለት ነው። ሌላኛው እስካሁን ያልነበረን በግልጽ የተሰጠ የፋይናንስ አገልግሎት ተጠቃሚዎችን በተመለከተ ጥበቃ የሚያደርግ ድንጋጌ ተካቷል። በነበረን አዋጅ ይሄ ድንጋጌ አልነበረም። ስለዚህ የፋይናንስ አገልግሎት ተጠቃሚዎች ጥበቃ ሊደረግላቸው ይገባል። አገልግሎቱን ከፋይናንስ ተቋማት ሲያገኙ ብሔራዊ ባንክ የእነዚህን ደንበኞችም ጥቅም ሊያስጠብቅላቸው ይገባል ማለት ነው። ስለዚህ ይሄ ማለት እንግዲህ ይሄንን በተመለከተ ዝርዝር በሚኒስትሮች ምክር ቤት ደንብ ይወሰናል። ነገር ግን በአዋጁ መሰረት የተሰጠ ምንድን ነው? ብሔራዊ ባንክ አስተዳደራዊ ውሳኔ ይወስናል። ይሄ ውሳኔው ተፈጻሚ የሚሆንበት ማለት ነው። ቅሬታ ያቀረበው አካል ላይ ቅሬታ የሚያቀርብ አካል ቅሬታውን ያቀርባል። ብሔራዊ ባንክ ይህን ቅሬታ መርምሮ ውሳኔ ይሰጣል። ስለዚህ ይሄ ውሳኔ ተፈጻሚነት ያለው ውሳኔ ነው። ስለዚህ እነዚህ ናቸው ብሎ በአጠቃላይ መውሰድ ይቻላል።
አመሰግናለሁ አቶ መስፍን። አቶ ፍሬዘር፣ ቀደም ሲል የውጭ ሀገር ባንኮች እና ኢንቨስተሮች በኢትዮጵያ የ banking industry ውስጥ የሚሳተፉባቸው አራት መንገዶች እንዳሉ ገልጸውልናል። Subsidiary በማቋቋም፣ ቅርንጫፍ በመክፈት፣ ባሉት በነባር ኢትዮጵያውያን ባንኮች ውስጥ invest በማድረግ ወይም የተወካይ የውክልና ቢሮ ወይም representative office በማቋቋም በኢትዮጵያ banking sector ውስጥ እንደሚሰሩ ገልጸውልናል። የሚቀጥለው ጥያቄ የባንክ ዘርፍን ለውጭ ሀገር ባለሀብቶችና ባንኮች ክፍት ማድረግ የሚያስገኘው ጠቀሜታ እና ሊኖሩት የሚችሉት ስጋቶች ካሉ እነዚህ ላይ ምላሽ ቢሰጡን።
ያው የባንክ ዘርፍን ለውጭ ኢንቨስትመንት ወይ ደግሞ ለውጭ ባንኮች ክፍት ማድረግ፣ እንደዚሁም ከዚህ ጋር ተያይዞ የውጭ ባንኮች ኢትዮጵያ ውስጥ መጥተው ስራ መስራት መቻላቸው ሊያስገኝ የሚችል በርካታ የሆነ ጠቀሜታ አለ። በተጓዳኝ ደግሞ ከዚህ ጋር ተያይዞ ሊኖሩ የሚችሉ፣ ሊያጋጥሙ የሚችሉ ደግሞ የጎንዮሽ ጉዳቶች ደግሞ ተግዳሮቶች ሊኖሩ ይችላሉ ማለት ነው።
ስለዚህ ከጠቀሜታዎቹ ለመጀመር የመጀመሪያው ጉዳይ ምንድን ነው? የውጭ ባንኮች ወደ ኢትዮጵያ ሲመጡ ይዘውት የሚመጡት አዲስ የሆነ ካፒታል ወይም ደግሞ fresh capital አለ ማለት ነው። ስለዚህ ይሄ ደግሞ fresh የሆነ ካፒታል በውጭ ምንዛሪ denominate የተደረገ ነው። ስለዚህ አዲስ የሆነ ካፒታል ወደ ኢትዮጵያ የፋይናንስ ስርዓት እንዲመጣ ማስቻሉ የመጀመሪያው ጥቅም ነው ብለን ልንወስድ እንችላለን። ሁለተኛ እንደ ጥቅም ልናነሳ የምንችለው ምንድን ነው? የሀገሪቷን የውጭ ምንዛሪ የማግኛ ግኝት ወይም ደግሞ የውጭ ምንዛሪ ግኝት ያሳድጋል ማለት ነው። ይህም ሲባል ምንድን ነው? በሁለት ነገር ማየት እንችላለን። አንደኛ እነዚህ የውጭ ባንኮች እና የውጭ ኢንቨስተሮች በ equity investment መልክ፣ በካፒታል መልክ ይዘው የሚመጡት ካፒታል አለ። በሁለተኛ ደረጃ እነዚህ የውጭ ሀገር ባንኮች ከሀገር ውስጥ ባንኮች በተሻለ የውጭ ብድር ወይም ደግሞ external loan የማግኘት access አላቸው። ስለዚህ በእነዚህ በሁለት ምክንያቶች የሀገሪቷን የውጭ ምንዛሪ ግኝት የማስፋት እና የማጎልበት ጥቅም ሊያስገኝ ይችላል ማለት ነው። በሶስተኛ ደረጃ እንደ positive contribution ልናየው የምንችለው ነገር ምንድን ነው? አገራችን ውስጥ ያሉ ባንኮች የማበደር አቅማቸው ውስን እንደሆነ ይታወቃል። ስለዚህ የውጭ ሀገር ባንኮች ወደ ኢትዮጵያ መምጣት መቻላቸው ምንድን ነው? አጠቃላይ የ banking ኢንዱስትሪውን ብድር የማበደር አቅም ይጨምራል ማለት ነው። እንደሚታወቀው ብድር የማበደር አቅም በቀጥታ ባንኮች ካላቸው የካፒታል መጠን ጋር የተያያዘ ስለሆነ ካፒታሉ እያደገ በሄደ ቁጥር እነዚህ ባንኮች የውጮቹን ጨምሮ ማለት ነው የተሻለ ብድር በተለይ ደግሞ ለትላልቅ ፕሮጀክቶችና ለትላልቅ የኢኮኖሚ እንቅስቃሴዎች የመስጠት አቅም ይኖራቸዋል ማለት ነው። ይሄም እንደ አንድ የ positive contribution ልናየው እንችላለን። ሌላው positive contribution ብለን ልንወስደው የምንችለው ምንድን ነው? የውጭ ሀገር ባንኮች ወደ ኢትዮጵያ ሲመጡ አዳዲስ የሆኑ የባንክ አሰራሮችን፣ አዳዲስ የሆነ ቴክኖሎጂዎችን እና አዳዲስ የሆኑ እውቀቶችን ነው ይዞ የሚመጡት። ስለዚህ ይሄ የሚመጣ እውቀት ለራሳቸው ለባንኮቹ ብቻ ሳይሆን አጠቃላይ ለባንክ ስርዓቱ ትሩፋት ሊያስገኝ በሚችል መልኩ ጠቀሜታ ይዞ ይመጣል ማለት ነው። ስለዚህ ምን ማለት ነው? አንድ የውጭ ባንክ ኢትዮጵያ ውስጥ መጥቶ አዳዲስ የሆነ እውቀት፣ አዳዲስ የሆነ የባንክ አሰራር፣ አዳዲስ የሆነ ቴክኖሎጂ በሚተገብርበት ጊዜ አገር ውስጥ ያሉ ሌሎች ባንኮችም ይህንን አይነት አሰራር benchmark በማድረግ ወይ ደግሞ ከውጭ ባንኮች ጋር strategic የሆነ partnership በመፍጠርና በተለያየ አይነት መንገድ including የ staff mobility ማለት ባንኮች እርስ በርስ በሚደረገው የ staff mobility አማካኝነት የእውቀት፣ የቴክኖሎጂና የአጠቃላይ የባንክ አሰራር ሽግግር ሊኖር ይችላል ማለት ነው። ስለዚህ እንደዚህ እያልን በርካታ የሆኑ ጥቅሞችን ልናነሳ እንችላለን። በዋነኝነት ግን ከጥቅሙ አንጻር ምንድን ነው? ኢትዮጵያ ውስጥ ያለውን የፋይናንስ ስርዓት በተለይ ደግሞ የባንክ ስርዓት more efficient እንዲሆን ማስቻል እና አዲስ የሆነ ውድድር አውድ ወይ ደግሞ competitive landscape እንዲመጣ ያደርጋል። ስለዚህ ከዚህ አንጻር ምንድን ነው? አሁን ላይ ያሉ ባንኮች እስከዛሬ በተለመደው አሰራርና በተለመደው የ competitive landscape ስራ እየሰሩ መጥተዋል። ስለዚህ የውጭ ባንኮች በሚመጡበት ጊዜ አዲስ የሆነ positive የሆነ shock wave induce ያደርጋል ማለት ነው ወደ ሴክተሩ። ይህም ደግሞ አገር ውስጥ ያሉ ባንኮችን ለተጨማሪ ስራ የሚያበረታታቸውና የሚገፋቸው ይሆናል። ስለዚህ በአጠቃላይ efficiency ን ከማምጣት አንጻርና ኢትዮጵያ ውስጥ ያለውን የባንክ ስርዓት ከማዘመን፣ modernize ከማድረግ፣ ከማዳበር አንጻር positive የሆነ contribution እንደሚኖረው ይታመናል ማለት ነው። ይህን በእንዲህ እያለ ግን የውጭ ባንኮች ወደ ኢትዮጵያ መምጣት ሊኖሩ የሚችሉ ደግሞ አሉታዊ ተጽዕኖዎች ደግሞ እንደሚኖሩ ይጠበቃል። ከዚህ ውስጥ እንግዲህ ዋናው ነገር ምንድን ነው? እነዚህ የውጭ ባንኮች ኢትዮጵያ ውስጥ በሚመጡበት ጊዜ በመጀመሪያ ደረጃ ትልልቅ የሚባሉ corporate የሆኑ customer ኦችን ወይ ደግሞ የአደጋ ስጋታቸው risk profile ኣቸው አነስተኛ የሆኑ customer ኦችን ብቻ በመምረጥ ወይም ደግሞ በተወሰኑ የ geographic location ኦች ላይ ብቻ መሰረት በማድረግ በዛ ብቻ ታጥረው አገልግሎት የመስጠትና የ cherry picking exercise ውስጥ የመግባት tendency ሊኖር ይችላል ተብሎ ይጠበቃል። በሁለተኛ ደረጃ እንደ አሉታዊ ጎን ሊጠቀስ የሚችለው ምንድን ነው? እነዚህ የውጭ ሀገር ባንኮች ሌላ ሀገር ላይ የተከሰተን የኢኮኖሚ ቀውስ ከሌላ አገር ጋር ባላቸው interconnectedness እና integration ምክንያት ወደ ሀገር ውስጥ import ሊያደርጉበት የሚችሉበት ሁኔታ ሊፈጠር ይችላል የሚል አለ። በሶስተኛ ደረጃ ምንድን ነው? የውጭ ባንኮች ወደ ኢትዮጵያ ሲመጡ አገር ውስጥ ያሉ ባንኮች አዲሱን የውድድር አውድ መቋቋም ሊሳናቸው ወይ ደግሞ በ competition outperform ተደርገው ከገበያ ሊወጡበት የሚችሉበት እድል ሊያጋጥም እንደሚችል ይጠቀሳል ማለት ነው። ስለዚህ እነዚህና መሰል አሉታዊ የሆኑ ጉዳዮች ሊከሰቱ ይችላሉ። ግን ዋናው ነገር ምንድን ነው? ከዚህ ቀደም የተላለፈው የመንግስት የፖሊሲ ውሳኔ ሲወሰንም አሁን ላይም አዲስ የወጣው የባንክ ስራ አዋጅም ሲረቀቅም እንደዚሁም ደግሞ በቀጣይ የሚወጡ ሌሎች የህግ ማዕቀፎችም ሲወጡ በዋነኝነት መሰረት ያደረጉት ጉዳይ ምንድን ነው? ኢትዮጵያ ውስጥ ያለውን የባንክ ዘርፍ በመክፈት ምክንያት ሊገኙ የሚችሉ ጥቅሞችን የበለጠ ማጎልበት፣ እነዛን capitalize ማድረግ በሚያስችል መልኩ፣ እንደዚሁም ደግሞ ሊመጡ የሚችሉ ስጋቶችን ወይም ደግሞ አሉታዊ ሊባሉ የሚችሉ ደግሞ ተጽዕኖዎችን suppress ሊያደርግ፣ mitigate ሊያደርግ በሚችል መልክ ነው እየተተገበረ ያለው ማለት ነው። ስለዚህ ከዚህ አንጻር እንደ መንግስትም እንደ ብሔራዊ ባንክም የባንክ ዘርፉን ለውጭ ኢንቨስትመንት ክፍት በማድረግ የሚገኘው ጥቅም ሊያስከትል ከሚችለው ጉዳት outweigh ያደርጋል ተብሎ የተወሰነ የመንግስት ውሳኔ ነው ብሎን ልንወስድ እንችላለን።
አመሰግናለሁ። የሚቀጥለው ጥያቄ ለአቶ መስፍን ነው። ቀደም ሲል አዲሱ አዋጅ ከቀድሞ አዋጅ ከሚለይባቸው ምክንያቶች ላይ ስንነጋገር አንደኛው ነጥብ የኢትዮጵያ ብሔራዊ ባንክን አስተዳደር ወይም የ corporate governance structure እና አወቃቀር የቀየረ መሆኑን አንስተውልናል። ከዚሁ ጋር ተያይዞ የባንኩን አስተዳደር በተመለከተ አዲሱ አዋጅ የደነገጋቸውና ከቀድሞ የተለየ የሚያደርጋቸው ነጥቦችን በዝርዝር ቢያነሱልን።
እንግዲህ የብሔራዊ ባንክን አስተዳደር በተመለከተ አዲሱ አዋጅ መሰረታዊ በሚባል መልኩ ለውጥ ያደረገበት ነው። ስለዚህ በዋናነት እንግዲህ የብሔራዊ ባንክ አስተዳደር ሲባል የብሔራዊ ባንክ ቦርድን፣ ገዢን፣ እንዲሁም የብሔራዊ ባንክ የኦዲትን በተመለከተ፣ እንዲሁም ደግሞ የአዲሱን ኮሚቴ በኋላ ገልጸዋለሁ። እነዚህ የፋይናንስና የ financial stability ኮሚቴዎች አሉና ከእነሱ ጋር የተያያዘ መሰረታዊ ለውጦች ተካሂዷል። ስለዚህ ቦርድን በተመለከተ ስናይ የብሔራዊ ባንክ ቦርድ እንግዲህ በቁጥር ከዚህ ቀደም ሰባት የነበረ ነው። አሁን ዘጠኝ ሆኗል ማለት ነው። ዘጠኝ የሆነበትም የብሔራዊ ባንክን ቦርድ አባላት ስብጥር ለማጠናከር ነው። በዚህ ስብጥር ውስጥ የብሔራዊ ባንክ ውስጥ በሚሾሙ ቦርዶች ውስጥ ሴቶች የግድ ሊካተቱ እንደሚገባ በአዋጁ ተገልጿል። ስለዚህ ስብጥሩ ሴቶችን የሚያካትተ እንዲሆን ነው። ሌላኛው የቦርድ አባላት ብቃት መመዘኛ በተመለከተ የቦርድ አባላት ብቃት ያላቸው እንዲሆኑ ያንን ብቃት ሊያሟሉ ይገባል። ለምሳሌ አንዱ መስፈርት ምንድን ነው? በየትኛው የፋይናንስ ተቋማት ውስጥ አክሲዮን ሊኖራቸው እንደማይገባ፣ የ10 ዓመት ልምድ በሴክተሩ ሊኖራቸው እንደሚገባ፣ እንዲሁም ደግሞ ኢትዮጵያዊ ዜግነት ያላቸው መሆን መቻል አለባቸው። እነዚህ ከመስፈርቱ አኳያ ለመጥቀስ ያክል ነው። ሌላኛው በነባሩ አዋጅ የቦርድም ሆነ የገዢዎች የስልጣን ዘመን አልተገለጸም። ስለዚህ አሁን በአዲሱ አዋጅ ቦርዱ ሊያገለግል የሚችለው ለቀጣይ 6 ዓመት ነው የሚሆነው። ስለዚህ ከ6 ዓመት በኋላ ግን እንደገና ለአንድ term ሊመረጥ የሚችልበት አግባብ ተካቷል ማለት ነው። ወደ ገዢና ምክትል ገዢዎች ስንመጣ እንደዚሁ የነሱም የብሔራዊ ባንክ ገዢና ምክትል ገዢ በተመለከተ መስፈርቱን በተመለከተ ልክ እንደ ቦርዱ ሁሉ የ10 ዓመት ልምድ በ area ው ላይ ሊኖራቸው ይገባል። ሁለተኛ በዜግነት ኢትዮጵያዊ መሆን መቻል አለባቸው። እንዲሁም ደግሞ የስራ ዘመናቸው 6 ዓመት ሆኖ ተገድቧል ማለት ነው። ስለዚህ እነሱም ለአንድ term ሊያገለግሉ የሚችሉበት፣ ተጨማሪ ሊያገለግሉ የሚችሉበት አግባብ ተደንግጓል። ሌላኛው የገንዘብ ፖሊሲ ኮሚቴ ነው። ገዢውና ምክትል ገዢውን ጨምሮ እንዲሁም በገዢው ሌላ ተጨማሪ የሚሾሙ አምስት አባላትን ያካተተ ነው የሚሆነው። የዚህ ኮሚቴ አባላት ዋና ወይ የዚህ ኮሚቴ ዋና ተግባሩ ምንድን ነው? የገንዘብ ፖሊሲን በመቅረጽ የውሳኔ ሀሳብ ለቦርዱ ያቀርባል። ስለዚህ ቦርዱ በሚወስነው መሰረት የገንዘብ ፖሊሲው ተፈጻሚ ይሆናል ማለት ነው። ስለዚህ ያ ሲሆን ግን ምንድነው፣ አንደኛው ቅድም ያነሳነው የኢትዮጵያ ብሔራዊ ባንክ ግልጸኝነትን ከማሳየት አኳያ፣ ተጠያቂነትን ከማሳየት አኳያ የዚህ የገንዘብ ፖሊሲ ኮሚቴ ያቀረበው ውሳኔ በቦርድ ሲጸድቅ ተግባራዊ እንደሚደረግ እንደተጠበቀ ሆኖ ለሕዝቡ ይፋ ይደረጋል። ለሕዝቡ ብሔራዊ ባንክ የሚወስናቸውን የገንዘብ ፖሊሲ ውሳኔዎችን ሕዝቡ በቀጥታ ያገኛል ማለት ነው። ለሕዝቡ ግልጽ የሆነ ግልጸኝነትን በሚያሰፍን መልኩ ብሔራዊ ባንክ ይህንን ውሳኔ ለሕዝብ ይፋ ያደርጋል ማለት ነው። ይህም የብሔራዊ ባንክን ተአማኒነትን የሚጨምርና ተጠያቂነትንም የሚያሰፍን ነው ማለት ነው። ሌላኛው በዚህ ኮሚቴ አባላት ውስጥ እነማን ናቸው የሚለውን አምስት ከዚህ ከስራው ጋር የተያያዘ አምስት የሚሆኑትን ከውስጥ ብሔራዊ ባንክ ገዢ ይመርጣቸዋል። ነገር ግን ለየት ያለው ምንድን ነው? ብሔራዊ ባንክ ሁለት ሰዎችን ከውጭ መጨመር ይችላል። ይህ ማለት ምንድን ነው? የተለየ እይታ ይዞ የሚመጣ ሰው ይኖራል ማለት ነው። ስለዚህ ይህንንም አስገዳጅ አይደለም፣ ግን እንደ ሁኔታ ብሔራዊ ባንክ ከውጭም ሊያስገባ እንደሚችል ተገልጿል ማለት ነው። ሌላኛው ኮሚቴ የፋይናንስ መረጋጋት ኮሚቴ ነው። ይህም ደግሞ ጤናማ የሆነ የፋይናንስ ስርዓት እንዲኖር ለማስቻል የፖሊሲ ይቀርጻል ማለት ነው። ስለዚህ ይሄም ገዢውንና ምክትል ገዢን የሚጨምር ሆኖ ግን አምስት አባላትን ከባንክ ውስጥ ለስራው አግባብነት አላቸው የሚላቸውን ገዢው ይሾማቸዋል ማለት ነው። ስለዚህ ለዚህ የፋይናንስ መረጋጋት ኮሚቴ ግን ከውጭ የሚገባ ሰው አይኖርም ማለት ነው። ምክንያቱም ስራው operationally የብሔራዊ ባንክ ስራ ስለሆነ ማለት ነው። ስለዚህ ምንድነው ይህም ኮሚቴ የሚያቀርበው የውሳኔ ሀሳብ በቦርድ ሲጸድቅ ለህዝብ ይፋ ይሆናል። ስለዚህ እነዚህ ሶስቱ structure ኦች አዲስ የመጡ የብሔራዊ ባንክ governance ናቸው። በዋናነት ግን ምንድነው መሰረታዊ ለውጡ? የቦርዱን ስብጥር፣ የቦርዱን ስራ ዘመን፣ የቦርዱን qualification የገደበ ያስቀመጠ አዋጅ ስለሆነ ለየት ያደርጋል ማለት ነው።
ቀደም ሲል አቶ ፍሬዘር ባነሳሁት ጥያቄ ላይ የባንኩን ዘርፍ ለውጭ ኢንቨስተሮች ክፍት በማድረግ የሚገኙ ጠቀሜታዎችና ተያይዘው ሊመጡ የሚችሉ ስጋቶች ላይ ተነጋግረናል። በዚሁ መሰረት አንዱ ከሚያስገኘው ጥቅም አንጻር አንዱ ተደርጎ የተጠቀሰው አዲስ የሆነ የአሰራር ስልት፣ የቴክኖሎጂ ሽግግር፣ የእውቀት ሽግግር አንዱ እንደሆነ ተገልጿል። የእውቀት ሽግግር ደግሞ ከሚመጣባቸው መንገዶች አንዱ የውጭ ሀገር ባንኮችን የሚመሩ ሰዎች፣ ባለሙያዎች፣ በሌላም ዘርፍ የሚሳተፉ ባለሙያዎች የሚሳተፉ ከሆነ ነው። ይህንን በሚመለከት የውጭ ሀገር ባለሙያዎች በባንክ ኢንዱስትሪ ውስጥ ተቀጥረው ሊያገለግሉ የሚችሉበት ሁኔታ ምን ይመስላል የሚል ጥያቄ ነው።
እሺ፣ አመሰግናለሁ። ቅድም እንዳልከው ኢትዮጵያ ውስጥ ያለውን የባንክ ዘርፍ ለውጭ ኢንቨስትመንት ክፍት ከማድረግ አንጻር ሊገኝ ከሚችል ጠቀሜታ አንጻር አንዱ ምንድን ነው? የእውቀት ሽግግር እንዲኖር ማስቻል የሚል ነው። ስለዚህ ይሄ የእውቀት ሽግግር ከሚገኝበት አንደኛው መንገድ ምንድን ነው? ውጭ ሀገር ያሉ የውጭ ሀገር ዜጎችና ባለሙያዎች በኢትዮጵያ የባንክ ኢንዱስትሪ ውስጥ መጥተው እንዲሰሩ ማስቻል ነው። ከዚህ አንጻር አዲስ የወጣው የባንክ ስራ አዋጅ ድንጋጌ ምንድን ነው የሚለው? ኢትዮጵያ ውስጥ ያሉ የትኞቹም ባንኮች፣ የሀገር ውስጥም የውጮቹም ባንኮች የውጭ ሀገር ዜጎች የሆኑ ባለሙያዎችን ቀጥረው ማሰራት እንደሚችሉ ይፈቅዳል። ሆኖም ግን እነዚህ ሰራተኞች መጥተው የሚሰሩበት የስራ ቦታ የተለየ የሙያ ክህሎት ወይ ደግሞ የተለየ skill set የሚያስፈልገው ቦታ ላይ መሆን መቻል አለበት እና በቀላሉ በኢትዮጵያውያን ዜጎች የሚሸፈን መሆን መቻል የለበትም። ስለዚህ የእነዚህ ሰዎች መምጣት በተለየ ሁኔታ እዚህ ላሉት ባንኮች፣ ለሌሎቹም ሰራተኞችና አጠቃላይ ለኢንዱስትሪው የተለየ የሆነ contribution አለው ተብሎ ለሚታመኑባቸው የስራ መስኮችና ቦታዎች ነው ይሄ ነገር የተፈቀደው። ይሄም ደግሞ በብሔራዊ ባንክ case by case የተፈቀደ ተግባራዊ የሚደረግ ነው ማለት ነው። ስለዚህ ጥያቄውን ከመመለስ አንጻር የውጭ ዜጎች በኢትዮጵያ የባንክ ኢንዱስትሪ ውስጥ በሰራተኝነት ተቀጥረው መስራት ይችላሉ። ይሄም ለአገር ውስጥ ባንኮችም ለውጭ ባንኮችም ጭምር ነው ማለት ነው። ከዚህ ጋር ተያይዞ የሚቀጠሩበት አግባብ በቋሚነት ወይ ደግሞ permanent በሚባል አይነት ሁኔታ ሳይሆን በጊዜያዊነት ነው። ስለዚህ አንድ ሰው maximum ሊያገለግል የሚችለው ለ5 ዓመታት ነው። ሆኖም ግን በልዩ ከብሔራዊ ባንክ በሚሰጥ ልዩ ፈቃድ ለተጨማሪ 5 ዓመታት ይሄ ውል፣ ይሄ ጊዜያዊ ቅጥር ሊራዘም ይችላል ማለት ነው። ከዚህ በተጨማሪ ምንድነው ይሄ አጠቃላይ የሚደረግበትን የውጭ ሰራተኞች፣ የውጭ ሀገር ዜጎች ኢትዮጵያ ውስጥ መጥተው የሚሰሩበትን አግባብ በተመለከተ ብሔራዊ ባንክ ተጨማሪ መመሪያዎች እንደሚያወጣ አዋጁ ይጠቅሳል። በተለይ ደግሞ የእውቀት ሽግግር የሚደረግበት አግባብ እንዴት ensure ማድረግ ይቻላል፣ እንዴት ማረጋገጥ ይቻላል የሚለውን፣ ሁለተኛ ቁጥራቸውና ስብጥራቸውስ ምን መሆን አለበት የሚሉትና ሌሎች ጉዳዮች ላይ የኢትዮጵያ ብሔራዊ ባንክ መመሪያ ያወጣል። አፈቃቀዱን በተመለከተ እንደ ብሔራዊ ባንክ ለእነዚህ ሰራተኞች የቅጥር ፈቃድ ወይ ደግሞ work permit ኡን የሚሰጠው ብሔራዊ ባንክ ይሆናል። ሆኖም ግን ከዚህ ጋር በተገናኘ ሌሎች አግባብነት ያላቸው የመንግስት ባለድርሻ አካላት ጋር በጋራ በመሆንና በመቀናጀት አጠቃላይ የውጭ ሀገር ሰራተኛ ስምሪትን በተመለከተ በጋራ በቅንጅት አጠቃላይ የመቆጣጠር ስራውን ይወጣል ማለት ነው።
እሺ፣ አመሰግናለሁ አቶ መስፍን። ቀደም ሲል እንዳነሳነው አዲሱ አዋጅ ከደነገጋቸው በጣም ቁልፍ ከተባሉ ድንጋጌዎች መካከል የኢትዮጵያ ብሔራዊ ባንክን አስተዳደር ወይም የ governance structure እና framework ኡ የሚሰራበትን የሚቋቋምበትን ዝርዝር ሕጎች እንዳስቀመጠ፣ ለዚህም ቦርድ የዳይሬክተሮች ቦርድ አባላት የሚሾሙበትን፣ የአገልግሎት ጊዜያቸውን፣ ስብጥራቸውን በሚመለከት፣ እንደዚሁም የባንኩ ገዥና ምክትል ገዢዎች የሚሾሙበት፣ የሚመለመሉበት እና የአገልግሎት ዘመናቸውን የሚመለከቱ ድንጋጌዎች እንዳሉ አንስተናል። ከዚህ ቀጥሎ ደግሞ ሌላው ቀደም ሲል ያነሳነው በመንግስትና በብሔራዊ ባንክ መካከል ያለውን ግንኙነት የሚደነግግ ድንጋጌዎች በውስጡ እንዳለ ተነጋግረናል። አንደኛውና ቁልፉ ጉዳይ በኢትዮጵያ ብሔራዊ ባንክ መንግስት የበጀት ጉድለትን በሚመለከት የሚሰጠው direct advance ወይም ብድርን የሚመለከት አዲስ አዋጅ አለ እና ይህ አዋጅ ቀደም ሲል ከነበረው አዋጅ ያለው ልዩነትና አሁን ምን አይነት ድንጋጌዎች እንዳሉ ብትገልጽልን።
አንዱ በመንግስትና በብሔራዊ ባንክ መካከል ያለውን ግንኙነት ግልጽ ማድረግ የሚያስፈልገው ከብድር አኳያ ነው። እንደው ለመጥቀስ ያክል የኢትዮጵያ ብሔራዊ ባንክ የሚል ስያሜን አግኝተው የኢትዮጵያ ብሔራዊ ባንክ በ1955 ሲቋቋም ጀምሮ እስከ 2000 ባለው ጊዜ ውስጥ የአዋጆች ለውጥ ቢደረግም መንግስት ከኢትዮጵያ ብሔራዊ ባንክ የሚበደረው ብድር መጠን የተገደበ ነበር። የተገደበ ሳይሆን ምን ያክል እንደሚበደር፣ መቼ እንደሚመልስ፣ ወለዱ ምን ያክል እንደሆነ በግልጽ ያስቀመጠበት ነበር። ነገር ግን ይሄ አሁን በስራ ላይ ያለው አዋጅ ቁጥር 591/2000 የወጣው ከዛ ጊዜ ጀምሮ ግን ባለው ጊዜው ይሄ አዋጅ ከብሔራዊ ባንክ መንግስት የሚበደረው ከብሔራዊ ባንክ ጋር ባለ ስምምነት በመነጋገር ነው የሚል ነው ያስቀመጠው። ስለዚህ ይሄ አንዱ መሰረታዊ ችግር ነበር የነበረው አዋጅ እና አሁን በአዲሱ አዋጅ እንግዲህ ይሄን በተመለከተ ግልጽ የሆነ ድንጋጌ ተካቷል ማለት ነው። ይሄ ማለት ምንድነው? መንግስት ከኢትዮጵያ ብሔራዊ ባንክ ላለፉት 3 ዓመታት ከሰበሰባቸው የሀገር ውስጥ አጠቃላይ ገቢ በአማካይ 15% ድረስ ከኢትዮጵያ ብሔራዊ ባንክ ሊበደር ይችላል ይላል። ስለዚህ ይሄ ብድሩንም በአንድ ዓመት ውስጥ፣ በቀጣይ አንድ ዓመት ውስጥ ከፍሎ መጨረስ አለበት የሚል ድንጋጌ ተካቷል። ስለዚህ ወለዱን በተመለከተም በገንዘብ ፖሊሲ ላይ የተመሰረተ ወለድም ሊኖረው እንደሚችል በአዋጁ ተካቷል ማለት ነው። ስለዚህ ከዚህ ጋር ተያይዞ okay መንግስት 15% ከብሔራዊ ባንክ ከተበደረ በኋላ ሌላ ችግሮች ቢያጋጥሙት ለመንግስት፣ ለምሳሌ ካየናቸው ካለፉት ጊዜያት አኳያ ለምሳሌ በተፈጥሮ ምክንያት ድርቅ ቢከሰት፣ አደጋ ቢከሰት፣ መንግስት የአስቸኳይ ጊዜ አዋጅ ቢያውጅ እና በ external ተጽዕኖ ምክንያት የሀገር ውስጥ ኢኮኖሚ ቢዳከምና በዚህ ምክንያት መንግስት ገንዘብ ቢያስፈልገው ግን በልዩ ሁኔታ ገንዘብ ከብሔራዊ ባንክ ሊበደር እንደሚችልም ተቀምጧል። ስለዚህ ይህም ታሳቢ ተደርጎ የሀገራችን ሁኔታ ነባራዊ ሁኔታም ግምት በማስገባት ሌሎች ሀገሮችም እንደዚህ አይነት ልምድ አላቸውና ስለዚህ 15% ኡ በ normal ጊዜ ይሄን ያክል ሊበደር ይችላል። ነገር ግን በድንገተኛ በሆኑ ምክንያቶች፣ ባልታሰቡ ምክንያቶች ግን ችግሮች ሲገጥሙ ግን ከብሔራዊ ባንክ ሊበደር እንደሚችል ግልጽ ድንጋጌዎች ተካቷል ማለት ነው። ምን ምን ሲያጋጥም ከብሔራዊ ባንክ ተጨማሪ ብድር ሊያገኝ እንደሚችል። ስለዚህ አሁን ያለው አዋጅ በግልጽ ድንጋጌ አስቀምጧል ማለት ነው። መንግስትና ብሔራዊ ባንክ መካከል ያለን ግንኙነት በግልጽ ደንግጓል ብሎ መውሰድ ይቻላል።
ቀደም ሲል የውጭ ሀገር ባለሀብቶችና ባንኮች በኢትዮጵያ ባንኮች በኢትዮጵያ ፋይናንስ ኢንዱስትሪ ውስጥ banking sector ውስጥ invest ማድረግ እንደሚችሉ አዋጁ መደንገጉን ተነጋግረናል። ነገር ግን የውጭ ሀገር ባለሀብቶችና ባንኮች በኢትዮጵያ የ banking ኢንዱስትሪ ውስጥ invest ሊያደርጉበት የሚችል መጠንን በሚመለከት የተጣለ ገደብ አለ? ካለም ስለ ገደቦቹ ማብራሪያ ቢሰጡን።
እንደሚታወቀው በመንግስት ደረጃ የባንክ ዘርፍ ለውጭ ኢንቨስትመንት ክፍት እንዲደረግ የተላለፈው የፖሊሲ ውሳኔ አንዱና ዋነኛው መሰረት ወይም ደግሞ የፖሊሲው bedrock ሆኖ የሚያገለግለው ጉዳይ ምንድን ነው? ኢትዮጵያ ውስጥ ያለው የባንክ ስርዓት ወይ ደግሞ አጠቃላይ የባንክ ዘርፉ effectively own and control መደረግ መቻል ያለበት በኢትዮጵያውያን ባለሀብቶች ነው የሚል basic የሆነ የፖሊሲ premise አለ። ስለዚህ ኢትዮጵያ ውስጥ ያለው የባንክ ስርዓት በዋነኝነት own ማድረግ፣ control ማድረግ ያለባቸው ኢትዮጵያውያን ናቸው የሚል አለ። ይህ እንደተጠበቀ ሆኖና ይህንን ደግሞ ለማረጋገጥ ቅድም እንደተባለው የተለያዩ አይነት የኢንቨስትመንት ገደቦች ተጥለዋል። ከዚህ አንጻር ምንድን ነው አንደኛው አንድ እንደ strategic investor የሚቆጠር የውጭ ሀገር ባለሀብት ወይም ደግሞ አንድ የውጭ ባንክ አንድ ኢትዮጵያ ውስጥ ያለ ባንክ ላይ አክሲዮን መግዛት ቢፈልግ ከዛ invest ከሚደረግበት ባንክ ካለው ከተፈረመ ካፒታል ውስጥ እስከ 40% ድረስ invest ማድረግ ይችላል። ስለዚህ ምን ማለት ነው? እንደ strategic investor የሚቆጠር ባለሀብት የአንድን ባንክ 40% የተፈረመ ካፒታል ያህል invest ማድረግ ይችላል ማለት ነው። ይሄ investor ደግሞ እንደ strategic investor የማይቆጠር ወይ ደግሞ በ strategic investor definition ውጪ የሚካተት ከሆነ እና ግለሰብ ከሆነ እስከ 7% ድረስ መያዝ ይችላል።
የ corporate entity ደግሞ ራሱን የቻለ ህጋዊ ሰውነት ያለው ተቋም ደግሞ ከሆነ እስከ 10% ድረስ የዛም ባንክ አክሲዮን ሊይዝ ይችላል ማለት ነው። ከዚህ በተጨማሪ አንድ ባንክ ላይ አጠቃላይ የውጭ ሀገር ባለሀብቶች ሊይዙት የሚችሉት የኢንቨስትመንት መጠን ያ ባንክ ካለው አጠቃላይ የተፈረመ ካፒታል ከ49% መብለጥ የለበትም። ስለዚህ አንድ ባንክ ላይ on aggregate level የውጭ ኢንቨስትመንት ሊኖር የሚችለው ከአጠቃላይ ከባንኩ የተፈረመ ካፒታል እስከ 49% ድረስ ብቻ ነው ማለት ነው። ስለዚህ ከዚህ ውጭም እንግዲህ አጠቃላይ የባንክ ስርዓቱ ላይ ደግሞ ወይ ደግሞ ኢትዮጵያ ውስጥ ያለው ከባንክ ኢንዱስትሪ ካለው ሀብት ላይ በውጭ ሀገር ባለሀብቶች ሊያዝ የሚችለውን የኢንቨስትመንት መጠን ብሔራዊ ባንክ በመመሪያ ሊገድብ የሚችልበት አግባብና ስልጣን እንዳለ እንደዚሁ በአዋጁ ተካቷል ማለት ነው። ስለዚህ በአጠቃላይ እነዚህ የተለያዩ የኢንቨስትመንት ገደቦች የተጣሉት ምንድን ነው? በዋነኝነት የኢትዮጵያን የባንክ ስርዓት እንደ system በዋነኝነት በኢትዮጵያን ባለሀብቶች በባለቤትነት የሚያዝና ቁጥጥር የሚደረግበት መሆኑን ለማረጋገጥ ነው ማለት ነው።
ከዚሁ ጋር ተያይዞ የውጭ ሀገር ዜግነት ያላቸው ትውልደ ኢትዮጵያውያን በ banking ኢንዱስትሪ ውስጥ የሚሳተፉበት ሁኔታ ምን ይመስላል?
እንግዲህ ምንድን ነው፣ አግባብነት ባለው ሕግ መሰረት ትውልደ ኢትዮጵያዊ የሆኑ የውጭ ሀገር ዜጎች ተብሎ የተሰየሙ ግለሰቦችና ተቋማት እንደዚሁም ደግሞ ከዚሁ ጋር ተያይዞ እንደ ኢትዮጵያዊ ባለሀብት፣ እንደ ሀገር በቀል ባለሀብት እንዲሰየሙ ፍላጎታቸው የሆነ ባለሀብቶች እንደ ኢትዮጵያዊ investor treat ይደረጋሉ ማለት ነው። ስለዚህ ምን ማለት ነው? እንደ ሀገር በቀል ባለሀብት consider የሚደረጉ ትውልደ ኢትዮጵያዊ የሆኑ የውጭ ሀገር ዜጎች እንደ ማንኛውም ኢትዮጵያዊ በብር የባንክ ላይ አክሲዮን መግዛት ይችላሉ። እንደዚሁም ደግሞ የትርፍ ድርሻ ክፍፍልን ጨምሮ ሌሎች ክፍያዎችን መልሰው በብር ያገኛሉ ማለት ነው። ሆኖም ግን እንደ አገር በቀል ባለሀብት መቆጠር አልፈልግም ያለ ትውልደ ኢትዮጵያ የሆነ የውጭ ሀገር ዜጋ ግን ካለ እንደ ማንኛውም የውጭ ሀገር ዜጋ በ foreign currency invest ያደርጋል። የሚያገኘውን dividend ን ጨምሮ የሚያገኘውን የተለያየ ጥቅማ ጥቅም በውጭ ምንዛሪ ይከፈለዋል ማለት ነው። ስለዚህ በእነዚህ አይነት የአማራጭ ስልቶች ትውልደ ኢትዮጵያ የሆኑ የውጭ ሀገር ዜጎች በኢትዮጵያ የባንክ ዘርፍ መሰማራት ይችላሉ ማለት ነው።
አመሰግናለሁ። የመጨረሻው ጥያቄ አዲስ የወጣው አዋጅ የሚፈለገውን ውጤት እንዲያመጣ ከአዋጁ መውጣት በኋላ ተፈጻሚነቱን ለማረጋገጥ የሚያስችሉ ተከታይ ስራዎች ምን ምንድን ናቸው የሚል ጥያቄ ነው የመጨረሻው ጥያቄ።
ጥሩ፣ እንግዲህ ምንድን ነው፣ አዲሱ የባንክ ስራ አዋጅ በነጋሪት ጋዜጣ ታትሞ ከወጣ በኋላ የሚደረገው ምንድን ነው? በዚህ አዋጅ መሰረት መውጣት ያለባቸውን የተለያዩ መመሪያዎች እንዲወጡ ማስቻል ነው። ከዚህ መካከል በዋነኝነት የሚጠቀሰው ምንድን ነው? የውጭ ሀገር ኢንቨስተሮች ወደ ባንክ system ኡ እንዲመጡ የሚያስችለውን የመጨረሻ የታችኛው የህግ ማዕቀፍ የምንለው የ licensing directive እንዲወጣ በማድረግ የውጭ ባለሀብቶችና ባንኮች ወደ ኢትዮጵያ መጥተው invest እንዲያደርጉ ማስቻል ነው። ከዚህ ጋር ተያይዞ እንግዲህ ይሄ አዋጅ ለብሔራዊ ባንክ ትልቅ እና ጥልቀት ያለው ሰፊ የሆኑ ኃላፊነቶችን ሰጥቷል። ስለዚህ እነዚህን ኃላፊነቶች በአግባቡና በውጤታማነት ደግሞ መፈጸም እንዲቻል እንደ ብሔራዊ ባንክ ደግሞ አቅምን የማጎልበት ስራ እና ደግሞ የተለያዩ ሪፎርሞችን የማከናወን ስራ በሰፊው መከናወን መቻል ይኖርባቸዋል። እንደሚታወቀው አቅም የሚገነባው በአንድ ጀንበር አይደለም፣ ሂደት ነው። ስለዚህ እስከዛሬ ባለው ሂደት ብሔራዊ ባንክ እየሰራቸው የመጣቸው የአቅም ግንባታ ስራዎች እና የተለያዩ ሪፎርሞች አሉ። እነዚህን በተሻለና በተጠናከረ መንገድ ማስቀጠል ያስፈልጋል። ከዚህ አንጻር በተለይ የኢትዮጵያ ብሔራዊ ባንክን የሰው ሀብት በተገቢ ሁኔታ የማልማት ስራ መሰራት መቻል አለበት። እንደዚሁም ደግሞ ብሔራዊ ባንክ እንደ ብሔራዊ ባንክ ሊኖረው የሚገባውን የ central bank organizational culture፣ የ high performance የምትለው institution እንዲሆን ከማስቻል አንጻር ከዚህ በፊት የተሰሩ ያሉ ስራዎችን አጠናክሮ መቀጠል ያስፈልጋል ማለት ነው። ስለዚህ በዚህ ደረጃ ካለ ይህንን አዋጅ እና ቅድምም የተባለው አዲሶቹን የብሔራዊ ባንክን አዋጅም እንደዚሁም ደግሞ የባንክ ስራ አዋጅን በተገቢውና ውጤታማ በሆነ መልኩ መፈጸም ይቻላል ማለት ነው።
አመሰግናለሁ። ለውይይታችን የተዘጋጁ ጥያቄዎች ከዚህ ቀደም ብሎ ያየናቸውን ይመስላሉ። በሁለቱ አዋጆች መውጣት ላይ አዋጆቹን ለማውጣት አስፈላጊ የሆኑ የውጭና የውስጥ ጉዳዮች፣ መንስኤ የሆኑ ትኩረት የተሰጣቸው ጉዳዮችና አዋጆቹ ያመጧቸው መሰረታዊ ለውጦች በባንክ ስራ አዋጅም ይሁን በብሔራዊ ባንክ አዋጅ ላይ ተጠቅሷል።
ከእነዚህም በተጨማሪ የባንክ ዘርፍን ለውጭ ኢንቨስተሮች ለመክፈት አስፈላጊ የሆኑ ምክንያቶች፣ የሚገኙ ጥቅሞችና የሚጠበቁ መልካም ውጤቶች እና ሊከተሉ የሚችሉ ስጋቶችን በሚመለከት እንዲሁ በቂ ውይይት አድርገናል። የውጭ ሀገር ባለሀብቶች በኢትዮጵያ የ banking ኢንዱስትሪ ውስጥ ሲሳተፉ የተጣለባቸው የኢንቨስትመንት limit ምን እንደሚመስል፣ ትውልደ ኢትዮጵያውያን በዚህ በ banking ኢንዱስትሪ ውስጥ የሚሳተፉባቸው ሁኔታዎች ካሉ እነሱንም በሚመለከት በቂ መረጃ ተለዋውጠናል። በመጨረሻም ባንኩ በብሔራዊ ባንክ አዋጅም ውስጥ ይሁን በአዲሱ የባንክ አዋጅ ውስጥ የተጠቀሱትን ቁልፍ ቁልፍ የሆኑ ጉዳዮች የሚፈለገውንና የሚጠበቀውን ውጤት ለማምጣት እንዲያስችሉ የሚሰራቸውን ስራዎች፣ ተከታይ ስራዎችን በሚመለከት እንደዚሁ በቂ ማብራሪያ ተሰጥቶናል ብዬ አስባለሁ። በመሆኑም ይህንን ጉዳዮች በሚመለከት በቂ የሆነ መረጃ የተሰጠበት ውይይት ስለሆነ ሁለታችሁንም አመሰግናለሁ።